በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን፣ ክቡራን መነኮሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሀገረ ስብከት ሰራተኞች፣ ዘማሪያን፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን አረፈዳችሁ? እንዴት ዋላችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በዕድሜያችን ላይ እቺን ቀን እቺን ሰዓት የጨመረልን፣ በዚህም ቅዱስ ስፍራ ሰብስቦን ቅዱስ ቃሉን እንድንሰማም እንድናሰማም የረዳን የፈቀደ የአባቶቻችን የቅዱሳን አምላክ የእኛም አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅዱስ አምላካችን ከሊቀ መላእክት ከቅዱስ ኡራኤል ረድኤት በረከት ሁላችንንም ያሳትፈን፣ አሜን። እጃቸውንም ለበጎ ሥራ አበረቱ። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፍቃድ በጣም ለጥቂት ደቂቃ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ከትምህርቱ በፊት ግን አንድ ልናገረው የምወደው ነገር አለ። ይኸውም ምንድን ነው? ከጀርባዬ የምታዩቸው እነዚህን የመሳሰሉ የቤተ ክርስቲያን ሊቃውንት አባቶች አስቀምጬ እኔ ቆሜ ወንጌል ልሰብክ አይገባኝም። ነገር ግን ለመታዘዝ ያህል፣ መታዘዝ ደግሞ ከመስዋዕትም ስለሚበልጥ በአባቶቼ ፊት ቆሜያለሁ። የአባቶቼ አምላክ እግዚአብሔር ይርዳኝ። አሜን በሉልኝ። አሜን። እጃቸውንም ለበጎ ሥራ አበረቱ። መጽሐፈ ነህምያ ምዕራፍ 2 ቁጥር 18። ይህንን ቃል ማን እንደተናገረ ከማየታችን በፊት ይህንን ቃል በመጽሐፈ ነህምያ ላይ ለምን እንደተጻፈ በጣም በጥቂቱ እተርክላችኋለሁ። የተሰጠኝ ጊዜ በጣም ትንሽ ስለሆነ ማለት ነው። እናንተ ቤታችሁ 13 ምዕራፍ ነው ያለው መጽሐፈ ነህምያ። በደንብ አድርጋችሁ አንብቡት። ብዙ ታተርፉበታላችሁ፣ ብዙ ነገር ትማሩበታላችሁ። ካለኝ ጊዜ አኳያ አለፍ አለፍ ብዬ እኔ አነበዋለሁ። የፋርስ ንጉሥ የንጉሡ አርጤክስ የጠጅ አሳላፊ የነበረው ነህምያ በሱሳ ግንብ ተቀምጦ ሳለ አናኒ የሚባል እንዲሁም ሌሎች ከይሁዳ የመጡ ሰዎች ከምርኮ የተረፉትን የአይሁድን ነገር ጠይቋቸው ነገሩት። አናኒና ከምርኮ የተረፉት ሰዎች ለነህምያ ነገሩት። ምን ብለው? የኢየሩሳሌም ቅጥር እንደፈረሰ፣ በሮቿ እንደተቃጠሉ፣ ሽማግሌዎቹ ጧሪ ቀባሪ እንዳጡ ነገሩት። አለቀሰ፣ አዘነ። በጣም እጅግ አያሌ ቀንም ወደ እግዚአብሔር በጾምና በጸሎት የፈረሰውን የኢየሩሳሌምን ቅጥር ዳግም እንዲሰራ እግዚአብሔር ኃይል እንዲሰጠው መለመን ጀመረ፣ መጸለይ ጀመረ። ስለ ራሱም ስለ ሕዝቡም ኃጢአት መናዘዝ ጀመረ። በድለናል፣ ሥርዓትህና ሕግህን አልጠበቅንምና አስቀይመህናል፣ እኛም ደግሞ አልታዘዝንም። እባክህ አሁን ይቅር በለን፣ ማረን፣ ራራልን። አንተ ምሕረትህ የበዛ መዓትህ የራቀ ከክፉም ነገር የተነሳ የምትጸጸት አምላክ ነህ። እባክህ ማረን እያለ መጸለይ ጀመረ። ከዚህ በኋላ ከጸሎቱ በኋላ ወደ ንጉሡ ወደ አርጤክስ ቀርቦ የኢየሩሳሌምን ቅጥር እንዲሰራ ለመነው። ታሪኩ ብዙ ነው። ንጉሡ የነህምያን ፊት አየ። ፊቱ ጠቁሮ ልቡ አዝኖ ተመለከተ፣ ጠየቀው። ለምን እንዳዘነም ነገረው። የኢየሩሳሌምንም ቅጥር እንዲሰራ ከወንዝ ማዶ ላሉት ሹማምንት፣ መሳፍንት፣ መኳንንት፣ ነገሥታት ደብዳቤ እንዲጽፍለት ጠይቆ የኢየሩሳሌምን ቅጥር ከሰራ በኋላ ወደ ጠጅ አሳላፊነት ወደ ንጉሡ ቤተ መንግሥት እንዲመለስ ቃል ገብቶ ጉዞ ወደ ኢየሩሳሌም ጀመረ። ያኔ ከምርኮ የተረፉትን ሰብስቦ እንዲህ አላቸው። ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ይህ የሚዘራውን ቃል እግዚአብሔር በልቦናችን ሰሌዳ ላይ ያትምልን። አሜን። እኛም የእግዚአብሔርን ስራ እንድንሰራ ቸሩ መድኃኔዓለም እጃችንንም ልባችንንም ያበርታ። አሜን። ከዚህ በኋላ እንዲህ አላቸው፣ እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም እንግዲህ ከእንግዲህ ወዲህ መሳለቂያ መሳቂያ እንዳንሆን፣ ምን እንዳንሆን? መሳቂያና መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው ይላል። ያኔም የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው አለ። እነርሱም እንነሳና እንስራ አሉ። እነርሱም እንነሳና ምን አሉ? እንስራ አሉ። እጃቸውንም ለበጎ ስራ አበረቱ ይላል። እጃቸውንም ለበጎ ስራ ምን አሉ? የተነሳንበት የትምህርታችን ርዕስ ይህ ነው። እጃቸውንም ለበጎ ስራ ለመልካም ስራ አበረቱ፣ አጠነከሩ። ከዚህ በኋላ በነህምያ መሪነት ሊቅ የለም፣ ደቂቅ የለም፣ ትንሽ የለም፣ ትልቅ የለም፣ ወጣት አዛውንት የለም፣ ሴት ወንድ የለም። ተሰለፉ። ማንን አስቀድመው? እግዚአብሔርን አስቀድመው ተሰለፉ። ምን ብለው? እዛው አንድ ቁጥር ወረድ ስትሉ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። የሰማይ አምላክ እግዚአብሔር ምን ይለናል? ያከናውንልናል፣ ይሰራልናል። እኛ እንጀምራለን፣ ማን ይፈጽማል? እኛ እናስባለን፣ ማን ያሳካል? እግዚአብሔር ያሳካል። እያንዳንዱ የምነግራችሁ ነገር እንዳትረሱ። ይህንን ታሪክ ዛሬ ወደ ተሰበሰብንበት ዓላማ አምጥተን እያንዳንዳችን በእግዚአብሔር ቃል መስታወትነት ሕይወታችንን ፈትሸን አይተን በእኔ በኩል ያለውን መርሃ ግብር እንጠቀልላለን። እጃቸውን መልካም ሥራ ለመስራት አበረቱ። የሰማይ አምላክ እግዚአብሔር እንደሚያከናውንላቸው ነህምያ ነገራቸው። እነሱ ተነስተው ሥራ ጀመሩ። አዎ፣ ከልብ ካለቀሱ ምን አይገድም? እንባ አይገድም። ከልብ የኢየሩሳሌምን የፈረሱ ቅጥሮች፣ የተቃጠሉ በሮች ለመስራት ተነሱ። እግዚአብሔር ረዳቸው። ያኔ መስራት ሲጀምሩ መሰናክል መጣ። እነ ሰንባላጥ እነ ጦቢያ መጡ። እንደማይሳካላቸው እንደማይሆንላቸው ቅጥራቸው በቀበሮ ሩጫ እንደሚፈርስ እያፌዙ ከመንገዳቸው ሊያስቆሟቸው ፈለጉ። ነገር ግን እነ ጦቢያን እነ ሰንባላጥን የሚሰሙበት ጆሯቸው ድፍን ነበረ። እርፍ ጨብጦ ወደ ኋላ የሚያይ ገበሬ የለም። እርፍ ከጨበጡ በኋላ ወዴት ነው የሚታረሰው? ወደፊት ነው። ወንጌላችንም እንዲህ ነው የሚለው፣ እርፍ ጨብጦ ወደ ኋላ አይታይም ይላል። አዎ፣ የሥራ እርፍ ጨብጠዋል። ወደፊት መስራት ጀመሩ፣ ቀጠሉ። ስራቸውን እግዚአብሔር አከናወንላቸው። ቅጥሩን ሰሩ። ያን ጊዜ ሰንባላጥ ይላል ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም ይላል።
ቅጥሩ ከተሰራ በኋላ ጠላት ተበሳጨ አልተበሳጨ? ተቆጣ አልተቆጣም? ይቆጣል። ዛሬም ምናልባት ይሄ መርሃ ግብር ከመከናወኑም በፊት ጠላት ይቆጣል። ገና ሳይከናወንልን መበሳጨት ይጀምራል። ጠላት ቢቆጣም ቢበሳጭም ግን እኛ የልማት እርፍ ጨብጠናል። ወደኋላ የምናይበት መንፈሳዊ ዓይን የለንም። እየሰማችሁ ነው? እግዚአብሔር ይስማችሁ። ይሄ የጮቤ በዓታ ለማርያም ገዳምን የምናውቅ ምዕመናንና አገልጋዮች እናውቃለን። ገና ከምስረታው ጀምሮ እንዴት እንደተመሰረተች። አንድ ነገር ተናገር ተናገር አለኝ። ለውዳሴ ከንቱ አይደለም። ልናገረው? አባታችን ልናገር? እሺ ልናገር። እሳቸው ምስክርነት ይሰጣሉ። ከረጅም ዓመት በፊት እኔ መገናኛ አካባቢ አሁን የምታውቋትን መካነ ሕይወት ጮቤ በዓታ ለማርያም አሁን የሚሰራውን በገዳማት ታሪክ ከዓለም አንደኛ ዶም ምናምን ሳታዩት በፊት እኔ 3 3 ብር ሰበስብ ነበር። ወንድማችን ሲሳይ ደጉ የተሰበሰበውን ብር የያዘ እየሄደ እዛ ያስረክብ ነበር። አባታችን ልክ ነኝ? አሁን የምታውቁትን ያህል ሳይሆን ማለት ነው። ቡታጅራ እስር ቤት የተሰራውን ቤተ ክርስቲያን ታውቁት ይሆናል። የቂርቆስ ታቦት የገባበት የእሱንም ታሪክ የምታውቁ ሰዎች ትኖራላችሁ። ምንም ሳይኖር ከአዲስ አበባ እየሄድን እናገለግል ነበር። 3 3 ብር እየሰበሰብን ከብዙ ሰዎች ማለት ነው። ስንጀምር እነ ሰንባላጥ እነ ጦቢያ አፊዘውብን ነበረ። ዛሬ ግን ገዳሙ ታውቆ በገዳማት ታሪክ ከዓለም አንደኛ የሆነ ዶም ያለው ብዙ ሺህ ምዕመናን የሚያስተናግድ ቤተ ክርስቲያን እየተሰራ ነው ወይስ አይደለም? ንገሩ፣ ነው አይደለም? ዛሬም ይህንን ሆስፒታል 1000 አልጋ ያለውን ሆስፒታል ስንጀምር፣ አባቶች ሲጀምሩ ሐሳቡን ሲወጥኑ ብዙዎች በአይሆንላቸውም በአይሳካላቸውም ያፌዙብን ይሆናል ከውጭም ከውስጥም። የሰማይ አምላክ እግዚአብሔር ግን ያከናውናል አያከናውናል? ከእኛ ጋር ይሰራል አይሰራም? ትናንት ጮቤ በዓታ ለማርያም ገዳም ያቺ ትንሿን አብያተ ክርስቲያን ግድ የለም ነገ ትሆናል ትልቅ ትሆናለች ብለው የጀመሩት አባቶች ዛሬ ትልቅ አድርገው አሳይተውናል። በማን እርዳታ? በማን እገዛ? ይህን ያሳየን አምላክ መድኃኔዓለም ክብር ይግባው፣ ምስጋና ይድረሰው። አሜን። እግዚአብሔር ግሩም አምላክ ነው፣ ድንቅ አምላክ ነው። ከሰው ልጆች ሁሉ አእምሮ በላይ የሆነ ድንቅ ማድረግ ይችልበታል። ሐሳቡ ይከለከል ዘንድ ከቶ አይቻልም። እነ ሰንባላጥ ተቆጡ፣ ተበሳጩ። እነ ነህምያ ግን ስራቸውን ቀጠሉ። የአባቶቻቸውን አምላክ እግዚአብሔርን ይዘው ሕዝቡን ወደ ኋላ እንዳይሉ የተነሱባቸውን ጠላቶች እንዲዋጉ እንዲህ ብለው ማስጠንቀቂያ ሰጡ። መጽሐፈ ነህምያ ምዕራፍ 4 ቁጥር 14 ላይ እቺን ቃል ላንብብላችሁ፣ ልብ አድርጋችሁ ስሙ። ዛሬም በስጋዊውም በመንፈሳዊውም በጊዜያዊውም በዘላለማዊውም በምድራዊውም በሰማያዊውም ጉዳይ ይችን ቤተ ክርስቲያን ጦር ሰብቀው ሰይፍ ገትረው ፈንጂ ቀብረው ጥይት አቀባብለው ቦምብ እየወረወሩ ሊያፈርሷት የተነሱ ብዙዎች አሉና የምንሰራው ለማን እንደሆነ ልብ አድርጋችሁ አድምጡኝ። በሕያው እግዚአብሔር ስም እለምናችኋለሁ። ከፊቴም ከኋላዬም ላላችሁ አሁን የማነበውን ስሙ። አነበዋለሁ። ነህምያ ምዕራፍ 4 ቁጥር ስንት አልኳችሁ? ቁጥር 14። አይቼም ተነሳው፣ ታላላቆቹንም ሹማምንቱንም የቀሩትንም ሕዝብ እንዲህ አልኳቸው፣ አትፍሯቸው። ታላቁንና የተፈራውን ጌታ እግዚአብሔር አስቡ። ታላቁንና የተፈራውን ማንን አስቡ? ጌታ እግዚአብሔርን አስቡ። ስለ ወንድሞቻችሁ፣ ስለ ወንዶችና ስለ ሴቶች ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤቶቻችሁ ተዋጉ አልኳቸው ይላል። ምን በሉ አልኳቸው? አዎ፣ ስለ ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ወንዶችና ስለ ሴቶች ልጆቻችሁ፣ ስለ ቅድስት ቤተ ክርስቲያናችሁ መንፈሳዊውን ውጊያ ለመዋጋት መንፈሳዊውን ዝናር ከዛሬ ጀምሮ ታጠቁ። በዙሪያችን ብዙ የሚያገሱብን፣ ቅድስት ቤተ ክርስቲያንን ሊያፈርሱ የተነሱብን፣ እኛን ሊውጡ የተነሱ ብዙ አናብስትና አናብርት አሉብን።
ስለዚህ ውጊያው ከስጋዊ ከደማዊ ፍጡራን ጋር ብቻ አይደለም ወገኖች፣ እየሰማችሁ ነው። ብዙዎች ተነስተውብናል፣ ከውጭም ከውስጥም። እነሱ ይፈርሳሉ፣ ቅድስት ቤተ ክርስቲያን ግን አትፈርስም። የቤተ ክርስቲያን ልማት ግን አይፈርስም፣ ይቀጥላል። ማን ስላለ ከኛ ጋር? የነ ነህምያ አምላክ እግዚአብሔር አለ። ትናንት ከነህምያ ጋር የነበረ እግዚአብሔር ዛሬ ከኔና ከእናንተ ጋር አለ። መልካም ለመስራት እጆቻችንን ስናነሳ ክንዳችንን የሚያበረታ የማይዝል ክንድ ያለው የዘላለም ክንድ ባለቤት እግዚአብሔር ከኔና ከአንተ ጋር አለ። ክብር ምስጋና ይግባው። አለ የለም? አለ። የማይዝል ክንድ ያለው እግዚአብሔር ከኔና ከእናንተ ጋር ነው። የጀመርነውን ያስጨርሰናል፣ ያስጨርሰን። የኢየሩሳሌም የፈረሱትን ቅጥሮች፣ የተቃጠሉትን በሮች በነ ነህምያ እጅ ያሰራ እግዚአብሔር፣ እነ ሰንባላጥን እነ ጦቢያን ዝም ያሰኘ እግዚአብሔር ዛሬም በቤተ ክርስቲያን ልማት ላይ እጃቸውን የሚያነሱ ጦቢያዎችን ዝም ያሰኛል፣ አያሰኝም? እናምነዋለን፣ አንጠረጥረውም፣ ዝም ያሰኝልናል። ከዚህ በኋላ ተሳካላቸው። ከዛ በኋላ ወደ ምስጋና ገቡ። ነህምያ ምዕራፍ 9 ቁጥር 5 እስከ 15 ድረስ እናንተ እቤታችሁ አንብቡ። እንዴት እግዚአብሔርን እንዳመሰገኑት፣ እንዴት እንዳከበሩት፣ ሕዝቡም ሁሉ ቅድም በጸሎት አንገታችንን ዘንበል አድርገን አሜን እንዳልነው ሕዝቡም አንገቱን ዘንበል አድርጎ አሜን አለ ይላል። ነህምያ ምዕራፍ 8 ቁጥር 6፣ ነህምያ ምዕራፍ 8 ቁጥር 6 ጀምሮ መመልከት ይቻላል። እኔ ግን እቺን ብቻ ላንብብላችሁ። ነህምያ 9 ቁጥር 5 ላይ እንዲህም አሉ፣ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን ባርኩ፣ እንዲህም በሉት፣ በበረከትና በምስጋና ሁሉ ላይ ከፍ ከፍ ያለው ክቡር ስምህ ይባረክ። አሜን በሉልኛ። አሜን። ስሙ ይባረክ። አንተ ብቻ እግዚአብሔር ነህ። አንተ ብቻ ማን ነህ? አንተ ብቻ እግዚአብሔር ነህ። አንተ ብቻ ሁሉን ቻይ ነህ። አንተ ብቻ ኤልሻዳይ ነህ። ሰማዩንና የሰማያት ሰማይን ሰራዊታቸውንም ሁሉ ምድሩንና በእርሷ ያሉትን ሁሉ ባህሮቹንም በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ሁሉንም ሕያው አድርገሃል። የሰማዩ ሰራዊት ላንተ ይሰግዳሉ። አንተ እግዚአብሔር አምላክ ነህ። አብራምን መረጥክ፣ ከከላውዲዮንም ከኡርም አወጣኸው። ስሙንም አብርሃም አልከው። ስሙን ምን አልከው? ከአብራምነት ወደ አብርሃምነት፣ ወደ የብዙሃን አባትነት ስሙን ለወጠለት። የሀገራችንንም ስም እግዚአብሔር ይለውጥልን። ዓለም አቀፍ ለማኞች የሚባለውን ስም እግዚአብሔር ይለውጥልን። ወዳላመኑት ወዳልተጠመቁት የምንሰደደውን የስደት ታሪካችንን እግዚአብሔር አምላካችን እንዳለፈው የክረምቱ ያሳልፍልን። አሜን በሉልን። ሰው ይስጠን። ሰው አተን ነው ወገኖች፣ ምን አተን? ሰው አተን። በቤተ ክህነቱም በቤተ መንግስቱም ሰው አተን። ለህዝቡ የሚያስብ ሰው፣ በሚሞት ስጋው የማይሞት ስራ መስራት የሚሻ ሰው፣ እሞታለሁ፣ ነገ ፈርሳለሁ፣ ነገ በሰብሳለሁ፣ ነገ ትልና ምስጥ የሚወረውን ስጋ ለብሻለሁ፣ በዚህ በሚሞት ስጋ የማይሞት ስራ ለሀገሬ ልስራ የሚል ሰው አጣን። ህዝቡ ሁሉ ወደ ላይ እያንጋጠጠ እንባው አልቆ እዥ እያለቀሰ ነው። እንባውን የሚያብስለት ሰው ይስጠና። እንደ ሙሴ ያለ ሙሴ ያስነሳልና እነሱን ከምታጠፋ እኔን ከጻፍከው ከሕይወት መጽሐፍ አጥፋ የሚል ሙሴ ይስጠና። አሜን አሜን። ይስጠን። እግዚአብሔርን ባረኩ፣ እግዚአብሔርን አመሰገኑ። ጊዜ የለኝም። አሁን ወደ ራሳችን ታሪክ እንምጣ። ዛሬ እግዚአብሔር ቢፈቅድ በገዳማት ታሪክ 1000 አልጋ ያለውን ትልቅ ሆስፒታል ልንሰራ ተሰብስበናል። አንዳንዶች ቅብጠት ይመስላቸዋል፣ ቅብጠት ይመስላቸዋል። ግን ቅብጠት ነው። በመድኃኒዓለም ልባችሁ የነገራችሁ ነገር ቅብጠት ነው ወይ? አይደለም። ከ60 ሚሊዮን በላይ ሕዝብ ተከታይ ያላት የኦርቶዶክሳዊ ተዋሕዶ እምነታችን አንድ ሆስፒታል የላትም። ታውቃላችሁ ይህን? እዚህ አቧሬ ጋር እንደ ራሴ ጋር ምግባረ ሰናይ የሚባል ክሊኒክ አላት። እኔ ሌላ አላውቅም አባቶች፣ ከዚህ ሌላ አላት? እኔም ማውቀው ይሄንን ነው። ሂዱና ነገ ካርድ አውጥታችሁ ታከሙ። ምንም ነገር የለም እዛ ሆስፒታል ውስጥ ባዶ ነው።
ምናልባት ከሕክምና ባለሙያዎቹ መኪና በቀር የታካሚ መኪና የማይገባበት ወና ሆስፒታል ነው ለይስሙላ የተሰራ ሰው አተን ማለት ነው። ብፁዓን ሊቃነ ጳጳሳት ፓትርያርኩን፣ ቅዱስ ፓትርያርኩን ጨምሮ አባቶች መነኮሳት በኢአማንያን የሕክምና ባለሙያዎች አስኬማቸው እየወለቀ እየተንገላቱ ይታከማሉ። ሲፈልጉ የፈለጉትን ወግተው ይገሏቸዋል። ተረት አይደለም ማወራላችሁ፣ እየሰማችሁኝ ነው? ተረት አይደለም የማወራላችሁ። ወይም በልጅነታችሁ 50 ሳንቲም እየከፈላችሁ ያያችሁትን የህንድ ፊልም ታሪክ አይደለም ማወራላችሁ። እውነት ነው የምነግራችሁ፣ እውነት። አሁን ይሄ ታሪክ እንዲቀለበስ የቤት ቅናት በልታኛለች ያሉ አባቶችን እግዚአብሔር አስነሳ። ለኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በመንፈሳዊም በስጋዊውም የሕክምና መስጫ ተቋም ሊገነባ መሰረት ተጥሏል። በብፁዕ አባታችን በአቡነ መልከ ጼዴቅ፣ ልክ ነኝ አባታችን አቡነ ጎርጎርዮስ? በቅርብ ጊዜ ነው፣ አንድ ወር ወይ 2 ወር ቢሆን በቅርብ ጊዜ። እንስራው ወይስ አንስራው? መልካም ስራ ለመስራት እጃችንን እናበርታ እንደ ነህምያ፣ ወይስ እጃችን ይዛልና እጃችንን አጣጥፈን ቁጭ ብለን ሰዎቹ የሚያደርጉብንን እየተመለከትን ከንፈር እንምጠጥ? የትኛው ይሻላል? እንስራ አንስራ? ከልባችሁ ንገሩኝ። እንስራ አንስራ? እባካችሁ በሚሞት ስጋችሁ የማይሞት ስራ ሰርታችሁ ለልጆቻችሁ፣ ለሚስቶቻችሁ፣ ለወንዶችና ለሴቶች ልጆቻችሁ ታሪክ ሰርታችሁ እለፉ እለፉ። ቁጭት፣ እልህ፣ ጥቃት ይግባችሁ። ዛሬ እንዲህ ተደላድላችሁ ቁጭ ብላችሁ የአማራ አዳራሽ ላይ ወንጌል የምትሰሙ ሁላችሁ ዋጋ ተከፍሎላችሁ ነው። እሺ፣ ዋጋ አባቶቻችን አጥንታቸውን ከስክሰው ነው ይህችን ሃይማኖት ያቆዩ። ይህን የመሰለ ካቴድራል ዛሬ ሰርተው በዚህ ዘመን ያሉ አባቶች የምናስቀድሰው አያት ቅድመ አያቶቻችን ከነዋያተ ቅድሳቱ ጋር ተራራ ዋሻ ውስጥ ተቀብረው ባቆዩልን ሃይማኖት ነው። ግልጽ ነው። አጥንት ተከስክሶባታል ተዋህዶ፣ ደም ፈሶባታል፣ ስጋ ተቆርሶባታል፣ ብዙ መስዋዕትነት ተከፍሎባታል። እንዲሁ አልተቀበልናትም። እኛም ለቀሪው ለመጪው ትውልድ የተከፈለው ተከፍሎ ሃይማኖታችንን ከነ ክብሯ እናሸጋግራታለን። እናሸጋግራታለን፣ አናሸጋግራትም? እናፈርሳታለን የሚሉ ይፈርሳሉ አይፈርሱ? እነ ሰንባላጥ እነ ጦቢያ ይፈርሳሉ አይፈርሱ? ይፈርሳሉ። ቁጣቸው ብስጭታቸው ይገላቸው ይሆናል። ቅድስት ቤተ ክርስቲያን ግን አትፈርስም። የቅድስት ቤተ ክርስቲያን ልማት ግን ይቀጥላል። እባካችሁ አቅማችሁ የፈቀደውን ብቻ አይደለም፣ ከአቅማችሁ በላይ ለዚህ ሆስፒታል ተረባርባችሁ ታሪክ እንስራ። ሰምታችሁኛል? ምንድን ነው ርዕሳችን? ንገሩኝና ልጠቅልለው። እጃቸውን ለበጎ ስራ አደከሙ ወይስ አበረቱ? አደራ እንዳይዝል እጃችሁ ለበጎ ስራ። አደራ በሕያው እግዚአብሔር ስም ቃል ግቡልኝ። እጃችሁ ለመልካም ስራ እንዳይዝል፣ እንደ ነህምያ ይበርታ፣ ከጸሎት ጋር ከጾም ጋር። እነዚህ አባቶቻችን ሳያልፉ ይህን መልካም የሚያመነጨውን በጎ የሚያመነጨውን አይምሯቸውን እንጠቀምበት። ለመጪው ትውልድ ታሪክ እንስራ። ለምዕመናንም ለአገልጋዮችም የሚሆን ትልቅ ሆስፒታል ይኸው ታስቧል። ይታያችኋል። እያያችሁት ነው። ይሄንን ከማየት በሕይወተ ሥጋ እያለን ሌላ የምንደሰትበት ነገር ይኖራል ብለን ተስፋ አናደርግም። ለ60 ሚሊዮን ይሄ በቂ ነው? በቂ አይደለም? ንገሩ፣ በቂ ነው እንዴ? እንደዚህ አይነት ከቻልን 20ና 30 ብንሰራ እንኳ በቂ አይደለም። ይህን ለሞዴል ለአርአያነት ለምሳሌነት እንጀምር። ከዛ ይሄ ምሳሌ አርአያ አብነት የሆነ መካነ ሕይወት ጮቤ በዓታ ለማርያም ለብዙ ገዳሞች ተነሳሽነት የሚሆን አንድ ሆስፒታል ሰርተን ካሳየን በየክፍለ ሀገሩ በየከተማው ይሰራል። አባቶቻችንም እኛም ልጆቻችን እንታከማለን። አንድ ነገር ላስታውሳችሁና ልጠቅልል። እዚች 2-3 ኪሎ ሜትር ሄዳችሁ የኮሪያ ሆስፒታል የሚባል አለ። እዛ ታክማችሁ የምታውቁ ሰዎች አላችሁ? የሕክምናው የሆስፒታሉ ባለቤቶች ኮሪያዎች ናቸው። የምን እምነት ተከታዮች ናቸው? ጮክ በሉና ንገሩኝ። የምን እምነት? አልሰማኋችሁ። የፕሮቴስታንት እምነት ተከታይ። ልትታከሙ ስትሄዱ ሳትፈልጉ መጀመሪያ ጠዋት ጸሎት ይጸለያል ሂዱና ይሁ ልክ ነኝ።
በየቦታው pamphlet tract ተቀምጦላቸዋል። የኑፋቄ ትምህርት በአማርኛ እዛው ግቢ ውስጥ ትልቅ የእነሱ የመሰብሰቢያ church አለ። አይቆጫችሁም? አይነዳችሁም? እስከ መቼ ይሄ ሁሉ ሕዝብ እያላት ተዋህዶ እስከ መቼ፣ እስከ መቼ በኢአማንያን እጅ አባቶቻችን ይታከማሉ? እኛስ ግድ የለም። እኛ በደለኞቹ፣ እኛ ኃጢአተኞቹ ግድ የለም። እኛ ወራዶቹ፣ እኛ ጎስቋሎቹ ግድ የለም። ግን የመነኮሳት ቆብ እየወለቀ አውልቅ አንቱታቸውን በአንተነት እየቀየሩ የብፁዓን ሊቃነ ጳጳሳትን አስኬማ አውልቅ እየተባለ መስቀል እንትንን አውልቅ አንቱ እንኳን አይሏቸው አንተ እያሉ እያበሻቀጡ አንዳንዴም የማይሆን ከሕክምናው ሙያ ከሕክምናው ስነ ምግባር ውጪ የሆነ ነገር እየተካሄደ ዓይናችን ብረቱ አይቷል፣ ጆሮአችን ሰምቷል፣ ዓይናችን ብረቱ አይቷል። እባካችሁ ይህንን የቤተ ክርስቲያን ትልቅ የልማት አንኳር ጉዳይ ቤተሰቦቻችሁን ጓደኞቻችሁን ጨምራችሁ እንድናቆመው በቅድስት ቤተ ክርስቲያን ስም ጥሬን አስተላልፋለሁ። የሰማነውን ቃል እግዚአብሔር ይባርከው። አምኖ ከመካድ ቀርቦ ከመራቅ ይጠብቀን። ሀገራችንን ኢትዮጵያን ሃይማኖታችንን ተዋህዶ መድኃኔዓለም ይጠብቅልን። እግዚአብሔር አምላካችን እንደ ነህምያ እጃችንንም ልባችንንም ያበርታልን። ለደጀ ሰላሙ ለሥጋው ደሙ አብቅቶ ከነፍስ ስደት እግዚአብሔር ሰውሮ በቀኝ ከሚቆሙት ከበጎቹ ቁጥር ደምሮ ኑ እናንተ የአባቴ ቡሩካን የሚለውን የሕይወት ቃል ያሰማን። ወስብሐት ለእግዚአብሔር።